ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች፣ እንዴት ሰነበታችሁ? ዛሬ ከፍትህ መጽሔት በዋጋዬ ለገሰ የተጻፈውን ጽሑፍ እናቀርብላችኋለን። መልካም ቆይታ ይሆንላችሁ። ከንቲባውና ቴዲ አፍሮ ፌዴራሊስቶቹ። ከቴዲ አፍሮ ኮንሰርት ላይ የተገኘ በራሪ ወረቀት እያየው ነው። የከንቲባውና የምግብ አገልግሎት ተጠቃሚ ተማሪዎች ምስል ይታያል። ከኮንሰርቱ የተወሰነ ገቢ ለዚህ አገልግሎት እንዲሆን ድምፃዊው ፈቅዷል አሉኝ። ይህን ጥምረት ፌዴራሊስት ብየዋለሁ። አህዳዊና ፌዴራላዊ በሚል አጉል ብሽሽቅ ውስጥ ለተዘፈቀች ስራ ፈት ሀገር ፌዴራሊዝም የተሰኘ ፍልስፍና ይዞ መጥቷል። ይህ ጥምረት ፖለቲካዊ ነው። በፌዴራላዊቷ ዋና ከተማ የተደረገ ፌዴራላዊ ጥምረት። በፌስቡክ የዜና አዘጋገብ አህዳዊው አርቲስት ከፌዴራሊስቱ ከንቲባ ጋር ተጣመረ ብለን እናስቀምጠው። ወደ አዲሱ ጥምረት ከመግባታችን በፊት ግን ስለ ከንቲባው ፌዴራላዊት ከተማ፣ ስለ ድምፃዊ አህዳዊት ሀገር አንዳንድ ነገሮች እስቲ እንጨዋወት። የከንቲባው ከተማ ተዋወቃት። የፌዴራላዊው መንግስት መናገሻ፣ እህል ተነቅሎ ኮንዶሚኒየም የሚተከልባት፣ በ2009 data መሰረት ከ896 የአንደኛ ደረጃ ትምህርት ቤቶች ውስጥ 690ውን የግል የሆነባት፣ ከ1180 መዋለ ሕፃናት 216ቱ ብቻ የመንግስት የሆኑባት፣ ወላጆች ለትምህርት ቤት ወጪ ከዕለት ጉርስ ቀንሰው የሚቆጥቡባት፣ text book በነጋዴ የሚቸበቸብባት፣ አከራይ ከብርሃኑ ጁላ በላይ የሚፈራባት፣ ጫት ቤት ከፋርማሲ የሚበዛባት፣ ከጫት ቀረጥ የማትሰበስብ፣ ወጣቱ ሞፈሩን ጥሎ ያለ ፍተሻ ለስራ ብሎ የሚሰደድባት፣ ሴትን የሚያህል ክቡር ፍጥረት ባሬላ ተሸክሞ የሚያድርባት፣ ደላላ የሚያሽከረክራት፣ የታክሲና የዳቦ ቤት ሰልፍ የሚደናገርባት፣ ቡናና ጤፍ እንደ import ሸቀጥ ሰማይ የነኩባት፣ ባለስጋ ቤት ኮንትራክተር ሆኖ ኢንጂነሩን ቀጥሮ የሚያሰራባት፣ የመንግስት መስሪያ ቤቶች በሚዘገንን ብር የግለሰብ ህንፃ የሚከራዩባት፣ ውልና ማስረጃ የግለሰብ ህንፃ ተከራይቶ ሲሰራ እያየ ምኑን ውል ምኑን ማስረጃ አለ ልትል፣ ገቢዎች የሰበሰበውን ገንዘብ ለቢሮ አከራዮች የሚከፍልባት፣ ኤምባሲዎች የባለስልጣን ቪላ የሚከራዩባት፣ መከላከያ ሚኒስቴር አጠገብ black market የደራባት፣ ከዩኒቨርሲቲና ከሆስፒታል በፊት ተንባሆ ፋብሪካ የገነባች፣ የከተማ እርሻን የምትጠየቅ የአፍሪካ ኩራት ከምትለው አየር መንገዷ ስር ሰው በመኪና አደጋ እንደ ቅጠል የሚረግፍባት፣ ድህነት በሚንጎማለልባት መሃል ጨርቆስ ላይ ኳታርና ዱባይን የሚያጋጭ ግንባር መሬት ያላት፣ እንቁላል ፋብሪካ የሚባል ሰፈር ውስጥ እንቁላል ፈልገህ የማታገኝባት፣ ለቦብ ማርሊ ሐውልት ሰርታ ለጣይቱ ቦታ ያጣች፣ የካ፣ ለቡ፣ ኮልፌ፣ ጉለሌ፣ አባዶ፣ አቃቂ ቃሊቲ፣ ቀበና፣ ቁርጡሜ፣ ኮዬ ፈጬ፣ ጀሞ፣ ላፍቶ በሚሉ ስሞች ተጠርታ እያደረች የታከለ ኡማን ኦሮሞነት ማጦዝ የሚያምራት፣ ቀላል ባቡር በሁለት ብረቶች ላይ በሚሄድበት ዘመን ይህንን ሁሉ መሬትና ቁስ በባቡር ስም ያባከነች ከተማ አዲስ አበባ፣ ለንብም ለዓይንም የማይሆን፣ በዛ ላይ በበጋ የሚደርቅ አበባ በዶላር ከውጭ አስገብታ የምትተክል፣ አረም በለው ለም መሬቷን ለአደባባይና ለቆሻሻ ሰጥታ ነጭ ሽንኩርት በወርቅ ግራም የምትሸጥ፣ በሸዋ milk shed ኦች ተከባ ወተት እንደ ጣዝማ ማር የተወደደባት፣ ቲያትር ቤቶቿን በፖለቲካ ቀፍድዳ በቲያትር ፈንታ የሰራተኞቹ ሕይወት ወደ ቲያትር የተቀየረባት፣ የአርብቶ አደሮችን ጉዳይ የሚመለከት መስሪያ ቤት አዲስ አበባ ላይ የሚቀመጥባት አዝናኝ ከተማ። ሲጠቀለል አዲስ አበባ ማለት ሰገጤ፣ ከእውቀት ጽዱ፣ clueless፣ greedy፣ loser ወዘተ ከተማ ናት ስልህ እንግሊዝኛ ቀሎኝ አይደለም። አለ አይደል፣ የአፍሪካ መቀመጫን በአማርኛ ከመሳደብ ቢያንስ በኢጋድኛ ላጥረግርጋት ብዬ ነው። አሁንም ስጠቀልለው እንደ ሪዮ ዴ ጄኔሮ ሳኦ ፖሎን ሰርቶላት የሚያሳርፋት አጥታ ነው እንጂ አዲስ አበባ ከተማ አይደለችም፣ ማክተሚያ እንጂ። ቢሆንም ይላሉ አለቃ ታከለ ኡማ ገብሩ የአዲስ አበባን ቁልፍ እያሽከረከሩ፣ ቢሆንም ዋጋዬ ለገሰ ወሬ ቢያራቅቅም ቆሻሻ ነሽ ብለው ሲንቋት አናውቅም። ቢሆንም የቴዲ አፍሮዋ ኢትዮጵያ፣ የሚኒልኳ፣ የሸዋዎቹ፣ የአማራው፣ የአማራውና የትግሬው፣ የኦርቶዶክሱ ለሚሏት ሀገር አዲስ ስም አወጡላት፣ ፌዴራላዊት ኢትዮጵያ የተባለች። በአዲስ ስሟ የት ገባች? እዚያው ምኒልክ ቤተ መንግስት። የት ከተማ? እዚያው አዲስ አበባ። ገዢውም ተገዢውም አህዳዊ ፍቅሬ የሚለውም ፌዴራሊዝሜን ባዩም በእሱ አይጨክንም። የአዲስ አበባ ወንበር ዋጋው ውድ ነው። በእጅ አዙርም ሆነ በቀጥታ ሸገርን መዘወር የፖለቲካ ስልጣኑን መቆጣጠሪያ ቁልፍ ነው። ስለዚህ መንገስ ቢያቅት ለአንጋሽነት ይፋለሙበታል። ከነጋሹም ከአንጋሹም ጋር ለመንጦልጦልም የመጀመሪያ ምርጫ ናት። ያልረባ ኢኮኖሚያዊና ባህላዊ ትስስር ሳይዘረጋላቸው በፌዴራሊዝም ስም ራሳችሁን አስተዳድሩ ተብለው የተነጠሉት ክልሎችም ወይ እሷን ለመምሰል አሊያም የእሷ ቁራኛና ብክነት ማራገፊያ ከመሆን ውጭ ያየንባቸው መልክ የለም። ሙስጠፌ ደቡብ አፍሪካ ለመሄድ ግዴታ ቦሌ ይመጣል። በከርካሳ ፎከር ጅጅጋን ተሰናብቶ በድሪም ላይነሩ አዲስ አበባን ይለቃል። ይህቺ ቀላል ምሳሌ አህዳዊ ጠላቴ የሚሉትንም ሆነ ፌዴራሊዝሙ ሰው አደረገን ባዮቹን የምታፈርጥ ድጥ ናት። ያልተማከለ ባዩን ሁሉ እዚህቹ አሳዛኝ ከተማ ላይ ተማክሎ ታገኘዋለህ።
የትግራይ ነፃ አውጪ በሚል ስም ትግልህን ብታቀጣጥልም ድልህን ለማብሰር ግን መቀሌን ሳይሆን አዲስ አበባ እንደምትመርጥ በስውር ታዝሃል። ረስተነው ነበር ህዝባችንን ብለህ በታላቅ ስላቅና ድርቅና ከ27 ዓመታት በኋላ ለመመለስ እስክትገደድ ድረስ በሸዋ ዳቦ ሱስ ተጠልፈህ ታረጃለህ። ኮንክሪታዊንም ሆነ ሶፍትዌራዊውን እውቀት እዚች ከተማ ላይ አከማችተሃልና ከጉና ተራራ መመለስ hard ይሆናል። ፖለቲካዊ ክንድህን ያለ 4 ኪሎ አታፈረጥምም። ኮሚኒስቱን ተወልደ ወልደ ማርያምን በሸበጥ ሸኝተህ በካፒታሊስቱ ተወልደ አየር መንገድህን ይዘህ ትቀጥላለህ። ሚኒሊክን ብትጠየፍም ወንበርህን ግን እሱ በሰራው ቤት ለመትከል ትገደዳለህ። አማራጭ የለም። ህዳር 29 የልዩነታችን በአንድነት ትልና ለሱርማው አዲስ አበባ ላይ ራቁት መደነሻ ቦታ ትሰጣለህ። ጂንካ ላይ ሱፍ አልብሰህ ስብሰባ ለመጥራት ትጋጋጣለህ። ሲጀምር አንድ ሱፍ የለበሰ የሱርማ ካድሬ ነፍ ራቁት የመንደሩን ሕፃናት ሰብስቦ በባህሌ አልደራደርም ሲለኝ God must be crazy በለው። ራቁት ገላውን አስጎብኝተህ ዶላር ለማግኘት ትፋለጣለህ። ሰው እንዴት ሰውን እንደ ዕቃ ለፈረንጅ እያሳየ ቱሪዝም ተስፋፋ ይላል? የቦዲውን ጎረምሳ ኒውዮርክ ብትወስደው እኮ ቱሪስት ነው። ልብስ በለበሰ ሰው የሚደነቁና ልብስ ባልለበሰ ሰው የሚደነቁ የሁለት ዓለም ሰዎችን እያገናኘ ገበያ አገኘሁ ትለኛለህ። ሁለቱም ለተደነቁት፣ ለተሳሳቁት፣ ለተረገሙት እንዴት እንዴት አንደኛው ገንዘብ ይከፍላል? ለማን ነው የሚከፍለው? ለአንተ? ላስጎብኚው? ምን ስላደረገ? ስለሰራሃቸው? ሰዎቹን እንደ ህንፃ ስለገነባሃቸው? የሐመር ሕፃናት ሆዳቸው በተመጣጠነ ምግብ እጥረት ተቆዝሮ እያሳየ ቱሪዝም ነው ትለኛለህ? የእዝን ነው እንዴ የምትቀበለው? ሀጂ አባስ ገነሙ የሚባል አርሲ freak scholar አለልህ። ሲጽፍ እነ መኩሪያ ቡልቻን እና አሰፋ ጃለታን መጥቀስ ያበዛል። ስለዚህ በጎሪጥ አንብበው፣ እና አለቃ አጽሜን እና አባ ባህሪን የምታነብበት መነጽር ሳታወልቅ ማለት ነው። ሁሉም የየራሱ ethnocentric ማማ አለው። ከዚች ማማ እስክንወርድ ድረስ እንዲችዋ አመዳችንን ለብሰን እንዘልቃታለን። Islam, the Orthodox Church and Oromo Nationalism በሚለው ከ18 ዓመት በፊት የቀረበ መጣጥፍ ethnic core ይላቸዋል። ትግሬና አማራን ላለፉት 100 ዓመታት በሁለቱ ቁጥጥር ስር ወድቀናል ይላል። በአንድሪው ኮሪብኮ Oromia is Ethiopia's Achilles heel መጣጥፍ ውስጥ ደግሞ triply colonized የምትል ትርክት ትመጣለች። ኦሮሞ ለሶስተኛ ጊዜ ግዢ ተደርጓል እያለ ነው። ሶስተኛ ገዢ ሆኖ የመጣው ሶማሌ ነው። በእርግጥ የዚህኛው ጸሐፊ ጭብጥም ወደ ሀጂው ethnic core የሚወስድ ነው። ኦሮሞን ለማዳከም ሌላው እንዲጠናከር እየተደረገ ነው እንደማለት ነው። ግቡም ለሁለቱ core ኦች ስልጣን ማደላደል ነው። Ethnicity, Democratization and Decentralization in Ethiopia: The Case of Oromia የሚለው የመራራ ጽሁፍ ነው። ከ13 ዓመታት በፊት ነው ያቀረበው። ሲጨመቅ የስልጣንና የሀብት power and resource ድርሻችን አልተከበረም ነው። ኦሮሞ እንደ ብዛቱ የስልጣንና የሀብት ድርሻ ይኑረው ይላል። ስልጣን ምንድን ነው? ሀብትስ? በአናሳው ህወሓት ተጠቅልለናል ባይ ነው። የስልጣን ድርሻ እንዴት ነው የሚሰላው? ወጥ ፎርሙላ አለው? የኢኮኖሚ ድርሻስ አይብራራም? በ assimilation አማርኛና ኦርቶዶክስ ሃይማኖት ወሮናል ይላል። እዚህም ጋር core ኡ ይመጣል። ሁሉም ስለ core ኡ ነው የሚያወሩት። ኮርሱ ምን ይላል? ስብሃት ነጋ አማራው ነው የበዘበዘኝ ሲል አማራውም ትግሬው በዘበዘኝ ይላል። ወዳጄ፣ ፌዴራሊዝም ተብዬውም ሆነ አህዳዊው ምናምኑ ኢትዮጵያ ውስጥ በ black market ነው የተዘረዘሩት። እርስ በርስ የሚገበያዩ business partners ናቸው። ሁለቱም ትምህርት ቤት ውስጥ እንጂ መሬት ላይ የሉም። አንዳቸውም ሳታማክል የምትመራ ሀገር ሊያቀርቡልን አይችሉም። ሀገር ስትሆን ትማከላለህ። በቃ ቀበሌ እንኳን ሳትማከል አትመራም። ለምሳሌ የአሜሪካንን አወቃቀር፣ የህንድ፣ የቤልጅየም ይለዋል። ያለ ፔንታገን ፊርማ የኔቫዳ ከንቲባ ሲንቀሳቀስ የሚያሳየን ግን የለም። በትራምፕ ቁጣ ሽሮ ሜዳ ሲተራመስ እያየ decentralization ምን እንደሆነ ይምታታብሃል። ዓለም አቀፍ ስታንዳርዱን የጠበቀ እንትን ከመስራት ሌላ ግብ ያለዋል? ማን ነው ዓለም አቀፍ ስታንዳርድ? ምንድን ነው? ሰው ነው? ቀርከሃ ነው? ቻይና ናት? አሜሪካ? ማን ነው ጣሪያ ያበጀለት? የወለጋ ዩኒቨርሲቲ political science ን በኦሮምኛ ነው የሚያስተምረው ባላልከኝ፣ የአዲግራቱማ biomedicine ኑን በትግርኛ እየፈለጠው ነው እያልከኝ ነው? የዳንግላው instructor ጂኦግራፊን በአዊኛ እየከተከተው ነው በለኛ። የኔ ፌዴራሊስት style አርማን በአሜሪካ desktop ና ሶፍትዌር ስታሰማምር እየዋልክ መግለጫን በጃፓን ቲቪ ለማስተላለፍ በኮሪያ ካሜራ እየቀረጽክ ራሴን በራሴ ለማስተዳደር ስትኝ ሳቄ ይመጣል። በጣም ሳቄ ይመጣል። ቀለብ መግዣ ብድርህን በእንግሊዝኛ እየተፈራረምክ ዳቦህን በሶማልኛ ለመጉረስ ትፋለጣለህ እንዴ? ኦነግ ሆንክ ደህሚት፣ ኢህዴን ሆንክ ብአዴን ብትሸፍት በ international ጠብ መንጃ ብትነግስም የአውሮፓ ሱፍን ገጭ አድርገህ ነው። ፕሬዚዳንታዊ ጠቅላይ ሚኒስትራዊ ብትለኝ ሲያደርገው አይተህ ነው። እስቲ ፕሬዚዳንት በአማርኛ ምንድን ነው የሚባለው? በኦሮምኛስ? የትግራይን ህዝብ ጥቅም ለማስከበር ስትለኝስ? ዓለም አቀፍ ስታንዳርዱን የጠበቀ ሆስፒታል እንዲኖረው አይደል? ነፃነቱን በአጥንቴ በደሜ ያስከብሬለት ስትለኝስ? ክላሽንኮፑን ለምን ረሳው? ወኔውን ከራሴ ብትለኝ መሳሪያውን ሰርቼ እንደማትለኝ እርግጠኛ ነኝ። ትጥቅ ትግሉ ስትለኝ ትጥቁን ራስህ እንደሰራ አክታታ አድርጋ ትግሉ ነው ያንተ። እከራከራለሁ ብትል ትግሉም ያንተ እንዳልሆነ ማሳመን አይከብደኝም። ወዳጄ፣ እንኳን ለ castle in the sky ዋናውንም አፈራርሰ ነው የለ እንዴ? ጠመንጃውን ቶ ርዕዮተ ዓለሜ የምትለውንስ የራሴ ነው ልትል ረፍ። Scientific socialism መንጌ ኢትዮጵያዊ ሶሻሊዝም ሲሉ የኔ የኔ ልትጫወት አማረ።
የፌዴራሊስቶቹ ከተማ። ወዳጄ፣ በዚህ ሁሉ መካከል ያልከሰርነውን ጠይቀኝ። ስለዚህ ወደ እነ ታከለና ቴዲ አፍሮ ፌዴራሊስት ከተማ እንገስግስ። ይህችኛዋ ከተማ compassionate ናት። ከሁለቱም ideologist ኦች ጋር አትጣጣምም። ፖለቲካውን ራቁቱን አስቀርተዋለች። ምን መቅደም እንዳለበት ያወቁ ሁለቱ አስተሳሰቦች የገጠሙባት ከተማ ናት። እንዲህ ሲሆኑ ብዙ ረብሻ አይኖርም። ተማሪ እየራበው በሚማርባት ሀገር ላይ ፖለቲካ እህል እንጂ ባንዲራ መትከል እንደሌለበት ትነግረናለች። ሀገሪቱ የሚያስፈልጋት መግቦ አሳዳሪ ነው። ለምግብ ያልዋለ ፖለቲካ በጥጋብ ይሞታል። Food is an ultimate power ይልሃል የገባው። የራበው ህዝብ መሪውን ይበላል ያለው መራራ ይኸው እስከ ዛሬ ዱቅ ብሏል። ማንም አልነካውም። ጄሰን አይከል እድገት ከዚህ በኋላ መኖር የለበትም፣ ምክንያቱም ዓለም ከሚበቃት በላይ አድጋለች ይላል። Forget developing poor countries, it's time to develop rich countries በሚለው መጣጥፉ ድሃ ሀገሮች ሀብታሞች ላይ ለመድረስ መጋጋጥ የለባቸውም፣ ሀብታሞቹ ናቸው ማቀዝቀዝ ያለባቸው ይላል። አካፍል፣ አግዝ፣ ስጥ እያለ ነው። ለባለ መጋዘኑ የተላለፈ መልእክት ነው። መጋዘኑ ፖለቲከኛው ጋር ይበዛል። ባታርስም ገዝተህ አብላ፣ ሁሌ መሸጥህን ተው። ከንቲባው አርሶ ማብላት እስኪችል ገዝቶ ማብላትም አውቆበታል። መስቀል አደባባይ ላይ ከተካሄደ የቴዲ አፍሮ ኮንሰርት ለፕሮጀክቶቹ ገቢ መጋራት የሚችልን ከንቲባ አለማድነቅ አልችልም። ያው በለመድነው የብሔር ፖለቲካ ስንመታው ደግሞ ከንቲባው የዋዛ ፖለቲከኛ እንዳልሆነ መገመት አይከብድም። ሲያዩት ቀላል ግን ብዙ አይነት ብቃቶች የሚፈልግ ስራ ነው። ከአዲስ አበባ ከንቲባ የሚጠበቅ ነው። የተማሪዎች ምግብ ኤጀንሲ እንዲቋቋም በማድረጉ ከንቲባውን አደንቃለሁ። ጉዳዩ ከተራ የምርጫ ቅስቀሳም ከተለመደው የፖፑሊስትነት ወቀሳም የሚያድን ከፍ ያለ ስራ እንደሆነ አሳይቶናል። በእርግጥ ማንም ከዚህ በላይ ምርጫ መቀስቀሻ ማቅረብ አይችልም። ከሰሩም እንዲህ፣ ልዩነት ካመጡም እንዲህ ነው። በፌዴራሊስቱ ፓርቲ ፌዴራሊስት ሆነ መምጣት ነው። ኤጀንሲው ቦርድም አቋቁሟል። ሕፃናትና ወጣት ተማሪዎች በምግብና በትምህርት ግብዓት አቅርቦት ችግር ከትምህርት ገበታ ውጭ እንዳይሆኑ የማስተባበርን የመከታተል ኃላፊነት እንደሚኖረው ከጽሕፈት ቤቱ የፌስቡክ ገጽ የተገኘው መረጃ ይናገራል። ይሄ ከዘፍጥረት ጀምሮ የመንግስት ግዴታ የነበረ ግን ከመልመዳችን የተነሳ ወደ በጎ አድራጎት የተቀየረ ስራ ነው። እንደነገርኩ ፌዴራሊዝሙ ወይስ አህዳዊዝሙ በሚለው ክርክር ስንቋሰል የራባቸው የሚማሩ ተማሪዎች ታቅፈን ቀረን። ይህ አስተማሪውስ ባይብስ ነው። ኢትዮጵያ አሳዛኝ ሀገር ናት። ቴዲ አፍሮ ሲዘፍናት ብታስደንስም፣ ታከለ ኡማ ሲጠራት ብታስጨበጭብም ኢትዮጵያ እምባ የማይበቃት አሳዛኝ ሀገር ናት። ቱሪዝም ተብሎ በሚኒስቴር ደረጃ ከተመሰረተ ግማሽ ምዕተ ዓመት በኋላ የተማሪዎች ምግብ ኤጀንሲ የሚቋቋምባት ሀገር ነች። ለቀይ ቀበሮ ተጨንቀው ለሰው ግድ በሌላቸው ፖለቲከኞች የተሞላች ሀገር ናት። ሕዝብ በንቀት ፖለቲካ የሚተዳደርባት ሀገር ናት ኢትዮጵያ። ትምህርት የአንዲት ሀገር ትልቁ ሀብት ነው። ትምህርት ቤት ደግሞ ገበያ ነው። ትምህርት ቤትን ከያዝክ የማትይዘው አይኖርም። ረሃብ ትምህርት ቤት ውስጥ ምን ይሰራል? መንግስት ልኮት ካልሆነ። ብራቮ ከንቲባው፣ በርታ። ከፌዴራሊስቱ ኃይል ጋር ወደፊት። ውድ የአንድ አፍታ ሚዲያ ተከታታዮች ስላደመጣችሁን እናመሰግናለን።